እንዴት ናችሁ? በዚህ ቪዲዮ ደግሞ በአሜሪካን ሀገር ቤት መግዛት ጥቅም አለው የሚለውን ለመመለስ ሞክራለሁ። በአሜሪካን ሀገር ቤት መግዛት ጥቅም አለው ለሚለው መልሱ ምንም ጥርጥር የለውም፣ በደንብ አለው ነው። ለሰው ልጅ የሚያስፈልገው ከሶስቱ መሰረታዊ ነገሮች አንዱ ስለሆነ አሜሪካንም ሀገር ይሁን የትም ሀገር ቤት መግዛት የራሱ የሆነ ጥቅም አለው። ምቾት አለው፣ የአእምሮ እርካታ አለው። Safety ወይንም ደህንነት በምንለውም ደረጃ የተሻለ ነው። ልጆቻችን እንደፈለጉ ማንንም ሳይረብሹ እነሱም እኛም ሳንሳቀቅ መኖር የምንችለው የራሳችን የሆነ ቤት ሲኖረን ነው። ከነዚህ ውጭ ደግሞ ቢያንስ ቢያንስ ሶስት ኢኮኖሚያዊ ጠቀሜታዎች አሉት በአሜሪካን ሀገር ቤት መግዛት። ያንን ከማውራቴ በፊት ግን እስቲ በአሜሪካን ሀገር ውስጥ ቤት ለመግዛት ውሳኔያችን መሰረት የምናደርገው ነገር ምንድን ነው የሚለውን ላውራ። እንግዲህ በአሜሪካን ሀገር ቤት መግዛት ወይም በኪራይ ቤት መኖር በራሳችን ኢኮኖሚያዊ፣ ማህበራዊ ጥቅም፣ የውስጥ እርካታ አይተን የምንወስነው ነገር ነው። በተለይ ደግሞ አቅማችን መፍቀዱን በጣም ሳንጨናነቅ መክፈል መቻላችንን ማረጋገጥ ደግሞ ከሁሉ የበለጠ አስፈላጊው ነገር ነው። በተጨማሪ ልናያቸው የሚገቡ ነገሮች ለምሳሌ ያህል ልንኖርበት በምንፈልግበት አካባቢ የአፓርትመንት ወይም የቤት ኪራይ ርካሽ ከሆነ፣ ስራችን ደግሞ ከአንዱ ግዛት ወደ አንዱ ግዛት፣ ከአንዱ state ወደ አንዱ state የሚያመላልሰን አይነት ሰዎች ከሆን፣ ቤት ማሳመር እና ደግሞ ማደስ የሚያስደስተን ከሆንን አፓርትመንት ምርጫችን ሊሆን ይችላል ማለት ነው። በተቃራኒው ደግሞ የምኖርበት አካባቢ የአፓርትመንት ኪራይ ውድ ከሆነ ወይንም ደግሞ ከምንገምተው የምንከፍለው mortgage ክፍያ ጋር ተቀራራቢ ከሆነ፣ ቤት ማሳመር ማሳደስ የሚያስደስተን ከሆነ፣ ተጨማሪ ክፍል፣ ተጨማሪ ቦታ space ለልጆቻችን የምንፈልግ ከሆነ፣ የተሻለ ትምህርት ቤት ፍለጋም ብዙ ጊዜ ቤት የምንገዛው ለዛም ስለሆነ እነዚህ እነዚህ ነገሮች ደግሞ የሚፈልግ ሰው ከሆነ ደግሞ ቤት መግዛት ምርጫው ሊሆን ይችላል። በአሜሪካን ሀገር ቤት መግዛትን እንደ ኢንቨስትመንት መጀመሪያ ተደርጎ ይወሰዳል። ምክንያቱም ብዙዎቹ ኢንቨስትመንቶች ተጨማሪ ብዙ down payment ይጠይቃሉ። ግን ቤት በጣም አነስተኛ የሆነ down payment ነው የሚጠይቀው። 3 ወይንም ደግሞ 0% down payment አድርገን መግዛት እንችላለን። በሁለተኛ ደረጃ ደግሞ አንድ ነገር ላይ invest ብናደርግ የራሳችንን ጊዜ፣ ሰዓት፣ ጉልበት፣ እውቀት ሁሉ ይፈልጋል። ያ ነገር ገንዘብ እንዲያመጣ ለማድረግ ገንዘብ ብቻ ሳይሆን እነዚህ ነገሮች ሁሉ አብረው መጥፋት አለባቸው። ቤት ላይ ሲሆን ግን ቤታችን ውስጥ እየኖርን ተጨማሪ ጉልበት፣ ተጨማሪ ሰዓት፣ ተጨማሪ እውቀት ሳይጠይቀን መሰረታዊ የሚባል ፍላጎታችንን እያረካን በየወሩ የምንከፍላት የ principal ክፍያ እና የቤቱ ዋጋ የሚጨምረውንም value appreciate የሚያደርገው ነገር ምን እየሆነ ይመጣል? እንደ ካፒታል ወይም ደግሞ እንደ ተቀማጭ ገንዘብ እየሆነልን ይመጣል። እንዴት እንደሆነ በምሳሌ አብራራለሁ። ለዛ ነው እንግዲህ እንደ ኢንቨስትመንት መጀመሪያ የሚደረገው የሚወሰነው። እንግዲህ ቤት መግዛት ለወሰንን ሰዎች ምን ኢኮኖሚያዊ ጠቀሜታ አለው የሚለውን ደግሞ ላውራ። ሶስት ኢኮኖሚያዊ ጠቀሜታዎች አሉት። ቢያንስ ቢያንስ አንደኛው refinance አድርገን ወይም ቤቱን አስይዘን በመበደር ተጨማሪ ገቢ ሊያመጡ የሚችሉ ነገሮች ላይ invest ማድረግ እንችላለን። ወይም ደግሞ በከፍተኛ ወለድ የተበደርናቸውን ብድሮች ከቤቱ ላይ አንስተን መክፈል እንችላለን። በደንብ አብራራዋለሁ። ሁለተኛ ደግሞ የተወሰነ ጊዜ ብንኖር ኖረንበት ብንሸጠው ትርፍ እናገኝበታለን። ሶስተኛ አቅማችን እየደከመና የጡረታ እድሜያችን ሲደርስ ደግሞ ሞርጌጁ የተከፈለ ነፃ ቤት ሊኖረን ይችላል። እስቲ ሶስቱን ትንሽ እናውራቸው። ለመጀመሪያ ጊዜ የመጀመሪያ የሚሆነው ለምሳሌ refinance አድርገን ወይም ቤቱን አስይዘን ከቤቱ ላይ ገንዘብ በማውጣት ለተለያዩ ነገሮች መጠቀም የሚለው እንግዲህ አንደኛ የተባባልነው ኑሮን በሚደጉም ኢንቨስትመንት ላይ ማዋል ይችላል፣ ወይ ቢዝነስ መክፈት እንችላለን ከዛ ብር ላይ አውጥተን፣ ወይንም ደግሞ ተጨማሪ ሁለተኛ ቤት መግዛት እንችላለን። ስለዚህ ኑሯችንን የሚደጉም ተጨማሪ ገቢ ያለው ነገር ላይ ማዋል ይቻላል፣ ወይንም ደግሞ ትልቅ ወለድ ያላቸውን ነገሮች መክፈል ይቻላል። ለምሳሌ ያህል ጥሩ ምሳሌ ራሴን መስጠት እችላለሁ። የትምህርት ቤት ብድር ነበረብኝ። የትምህርት ቤት ብድሩ በ6.5% ወለድ ነበረ። የቤቴን ግን refinance አረግ ያገኘሁት በ3.5% ነበር። ስለዚህ የ3% ወይም 3% ያህል ወለድ አዳንኩና ወደ ቤቱ ላይ ብድሩን አደረግኩትና ከቤቱ ጋር አንድ ላይ አድርጌ መክፈል ቀጠልኩኝ።
እንግዲህ ያስቡት፣ የ3% ልዩነት ማለት የ100,000 ብር ብድር ቢኖርብኝ እንኳን በአመት የ3,000 ዳላር ያህል save ማድረግ ችያለሁ ማለት ነው። አንደኛው ጥቅም ይሄ ነው። ግን ምን ያህል ነው ከቤታችን ልንበደር የምንችለው የሚለውን ነገር በምሳሌ ላስረዳ። እንግዲህ የ mortgage ክፍያዎች ቢያንስ እስከ ስድስት ነገሮችን ያጠቃልላሉ። እሱ በሚቀጥለው ቪዲዮ ላይ አሳያችኋለሁ እነዛ ስድስት ነገሮች። ግን ከስድስቱ ነገሮች አንደኛውን ብቻ ለዚህ ምሳሌ ላስረዳ። Principal የሚባለውን ክፍያ። ይሄ ማለት principal የሚባለው ወደ ዕዳ መቀነሻ ብቻ የሚከፈል ክፍያ ማለት ነው። ለምሳሌ ያህል አንድ ሰው የ200 ሺህ ብር ቤት ከፍሎ ገዝቶ 1300 ብር ክፍያ ቢኖርበት ብለን እናስብና በየወሩ ከዛ 1300 300 ብቻ ወደ principal ብትሄድ፣ የቀረው ሺው ለተለያዩ ስድስቱ ክፍያዎች ላልናቸው በኋላ ለምነጋገርባቸው ቢሄድ፣ 300 ብቻ ከዕዳው ላይ እየቀነሰ ቢመጣ በየወሩ የሚቀጥለው ላይ ዕዳው ስንት ይሆናል? 199,700 ይሆንና 300 የከፈላት እንደ ካፒታል ትቀመጣለች ማለት ነው። ያንን እንግዲህ በአመት ብናበዛው ወደ 3600 ይመጣል። ያንን ደግሞ እንደገና ለ5 ዓመት ቤቱን ሸጦ ከሆነ ብለን፣ ቤቱ ውስጥ ተቀምጦበታል ብለን ብናስብ ደግሞ ወደ 18 ሺህ ብር ይመጣል ማለት ነው። 18 ሺህ ብር ተቀማጭ ገንዘብ አለው። ሁለተኛ ገንዘብ የሚጨምርለት ወይም ካፒታል የሚያስገኝለት ነገር ደግሞ የቤቱ ዋጋ መጨመር ወይንም ደግሞ appreciate ማድረግ፣ የቤቱ value መጨመር የምንለው ነገር ነው። በተለመደው በተረጋጋ ገበያ ውስጥ ከሶስት የቤት ገበያ የቤት value የሚጨምረው ከ3 እስከ 5% ነው። ስለዚህ የ200 ሺህ ብር የገዛ ቤት በትንሹ 3% እንኳን ያህል በአመት ጨመረ ካልን 6 ሺህ ብር ቤቱ ዋጋ ላይ ጨምረዋል ማለት ነው። ያ 6 ሺህ ብር የጨመረውን እንግዲህ በ5 ዓመት ብናበዛው ቢያንስ ቢያንስ በትንሹ 30 ሺህ ዶላር ቤቱ ላይ value አለው ማለት ነው። ዋጋ ጨምሮለታል ማለት ነው። ስለዚህ ስንት ሆነ ማለት ነው? 4,500፣ ሁለቱ አንድ ላይ ይሄ 30 ሺህ ይሆናል ለ5 ዓመት። ሁለቱን አንድ ላይ ስደምረው 48 ሺህ ብር አለው ማለት ነው። 48 ሺህ ብር ተቀማጭ መበደር ይችላል ማለት ነው። ይሄ ማለት ግን 48 ሺህ ሁሉ ይሰጠዋል ማለት አይደለም። አብዛኛዎቹ ባንኮች የሚያበድሩት የ48 ሺህን 70 እስከ 80% የሚሆነውን ነገር ነው። ስለዚህ ያን ያህል መበደር ይችላል ማለት ነው። ሁለተኛ ጥቅሙስ ትርፍ አግኝተን የተወሰነ ጊዜ ከተቀመጥን በኋላ ብንሸጠው ደግሞ ትርፍ ማግኘት እንችላለን። አሁን ያወራናትን ምሳሌ ማለት ነው። በአመት ለ5 ዓመት ተቀምጠን ብንሸጠው ቤቱን ለማለት ነው። በየወሩ የከፈልናት principal 300 አለች ብለናል ቅድም። ያ በ5 ዓመት 18 ሺህ መጥቷል። ቤቱ ደግሞ appreciate ያደረገው በ5 ዓመት 30 ሺህ ነው። 48 ሺህ ብር አትርፈናል ማለት ነው። ስንሸጥ ግን እንደ ሻጭ ወጪዎች አሉብን። እነዛን ወጪዎች ደግሞ ቤት መሸጥ የሚለውን ብቻውን ቪዲዮ ሰርቼ ለማስረዳት ሞክራለሁ። አሁን የምንፈልገው ግን ምን ጥቅም አለው ነው። ስለዚህ ብንሸጠው ትርፍ የምናገኝበት ነገር ነው ማለት ነው። ሶስተኛው በጡረታ እድሜያችን ወይም አቅማችን እየደከመ ኢኮኖሚ አቅማችንም አብሮ ይደክማል። በጡረታ እድሜያችን ደግሞ ስንደርስ ወይንም ጡረታ ስንወጣ እዳው የተከፈለ ቤት ይኖረናል ማለት ነው። ለምሳሌ ይሄ ጥሩነቱ በአሜሪካ መንግስት እንግዲህ አራት ክፍያው ዋናው ነገር አሁን ሙሉ በሙሉ ስንከፍል የምናስወግደው ነገር ክፍያ ምንድን ነው? Principal የሚባል ክፍያ አይኖርብንም። ወደ ዕዳ መቀነሻ ዕዳ የለብንም። ወለድ አንከፍልም፣ ዕዳ የለብንም። ስለዚህ ከኛ የሚጠበቀው ነገር ለቦታና ለመሬትና ለቦታ ግብር የሚከፈለው property tax የምንለው እና ሁለተኛው ደግሞ ቤቱ በአደጋ ቢቃጠል ቢፈርስ ለሱ ኢንሹራንስ የምንገባው homeowners insurance የምንለው ወይም hazard insurance የምንለው ሁለቱ ክፍያ ብቻ ነው የሚኖርብን። ከነዚህም ክፍያዎች ውስጥ የመሬትና የቦታ ግብር ወይም property tax ብዙ ጊዜ senior citizen ስንደርስ የአሜሪካ government በጣም ጥሩ ቅናሽ ነው የሚሰጠው። ስለዚህ በጣም ትንሽ ክፍያ ነው የምንከፍለው ማለት ነው tax ን። ስለዚህ tax ና ኢንሹራንስ ብቻ እየከፈልን፣ ምክንያቱም በፊት ስናገኘው የነበረውን ያህል ገቢ ስለማናገኝ የኢኮኖሚ ጫና ላያችን ላይ የሚኖረውን የኢኮኖሚ ጫና መቀነስ ያስችለናል ማለት ነው። ለማጠቃለል ያህል በአሜሪካ ነገር ቤት መግዛት ከምቾት፣ ከአእምሮ እርካታው፣ ለልጆቻችን ከሚሰጠን እንደ ልብ የመሆን ሁኔታ በተጨማሪ ሶስት ኢኮኖሚያዊ ጠቀሜታዎች አሉት። እነሱም ቤቱን ተበድሮ ሌላ ኢንቨስትመንት ላይ ማዋል ይቻላል። አንደኛው ይሄ ነው። ሁለተኛው ደግሞ ብንሸጠው፣ የተወሰነ ጊዜ ተሸጠን ተቀምጠን ብንሸጠው ትርፍ እናገኝበታለን። ሶስተኛው ደግሞ ጡረታ እድሜያችን ጊዜ ቤቱን ከፍለን ከጨረስን ነፃ የሆነ ቤት ይኖረናል ማለት ነው። ግን ከቤት ጋር አብረው የሚያያዙትም ነገሮች ደግሞ እንድታውቁት ያህል የተወሰነ ነገር ወጪ ሊጨምርብን ይችላል ከአፓርትመንት ጋር ስናወዳድረው። ምክንያቱም አፓርትመንት መጠኑ አነስ ያለ ነው። ቤት ስንገዛ ብዙ ጊዜ መጠኑ ተለቅ ያለ ስለሚሆን የውሃ፣ የመብራት፣ የጋዝ ተጨማሪ ሊኖርብን ይችላል። በተጨማሪ ደግሞ የገዛነው ከምንሰራበት ቦታ ራቅ ያለ ከሆነ ያ ደግሞ ተጨማሪ የመኪና የጋዝ ወጪ ሊያመጣብን ይችላል። ሶስተኛ ደግሞ የቤታችን value እያደገ ከመጣ፣ ስንኖርበት property value እየጨመረ ከመጣ በዛው መጠን ነው የአካባቢው county ም tax የሚያስከፍለን በጨመረ መጠን ስለሆነ ትንሽ ነገር ሊጨምር ይችላል። እንግዲህ እነዚህ ነገሮች ሁሉ አመዛዝነን የገዛነው ቤት ደስታን የሚሰጥ፣ በቤቱ እርካታ የምናገኝበት ሊሆን ይችላል። በተለይ አቅማችንን ያመዛዘነ ከሆነ። አለበለዚያ ግን አቅማችንን ያላመዛዘነ በስሜት ብቻ አስበን የምንገዛው ቤት ከሆነ ግን ኢኮኖሚያዊ ጫና ፈጥሮብን ለቤተሰባችንም ለእኛም ደስታችንን የምናጣበት እንዳይሆን መምከር እፈልጋለሁ። ስላዳመጣችሁኝ አመሰግናለሁ።